ተማሪው ለዓላማው ለተሰለፈበት ስራ የትምህርት ግንዛቤ ብቁ ሆኖ አለመገኘት። በዚህ ምክንያት የወላጆችና የመምህራን ችግር የተማሪው ባህሪ ምንድን ነው፣ አልሻሻል ያለው ምንድን ነው በሚባልበት ጊዜ አብዛኛውን ጸባይ ማወቅ የሚችለው ወላጅም ቢሆን በትምህርት ደረጃ በትምህርት ክፍል ከፍተኛ ቁርኝት ያላቸውና አንድነት ያላቸው መምህራንና ተማሪዎች ናቸው። እኔ አሁን ወላጅ ብሆን ምናልባት ስራውዬ ማታ ከልጅ ጋር እንገናኛለን። Homework መስራት አለመስራቱን እቆጣጠር ይሆናል። በትክክል ግን class ውስጥ የትምህርት መቀበሉን አቀባበሉን የሚገመግመውና የሚያውቀው ባህሪውን የሚመረምረው መምህር ነው። ይህ መምህር የተማሪውን ባህሪ ከመረመረ ካወቀ መጀመሪያ ተማሪውን ደግሞ ደጋግሞ ይመክረዋል፣ ወይም ይቆነጥጠዋል፣ ወይንም ይቆጣጠረዋል። ከዚያ ይሄን ካለፈ ደግሞ ወደ ወላጆች ከወላጆች ጋር ሂድ ወላጅህን ይዘህና ብሎ መምህሩን በግል ችግር ከሆነ መምህር ላይ ችግር አለ ማለት ነው። ስለዚህ ይህንን የተማሪውን እውቀት ለማሻሻል ከሶስታችን ራስ የሚወርድ ሰው ማንም የለም፣ ማንም አይጠየቅም። እኛው ነን ተጠያቂዎቹ፣ ተማሪ፣ አስተማሪ፣ ወላጆች። ስለዚህ ይህንን አውቆ አሁን ቅድም በእድሜ አነስ ያሉ ልጆች ሴቶች፣ በተለይ ሴቶች ዛፍ ከሚያክለው ጎረምሳ ተማሪ እነዚህ ትንንሽ ልጆች አንደኛ መውጣት ምን ማለት ነው? አዎ ይሄ ተማሪው ሊቆጭ ይገባል፣ ሊገባው ይገባል። ጊዜው ማባከን ቀልድ አይደለም። 12 ዓመት ተምሮ ወደ ዩኒቨርሲቲ ለመግባት ውጤት የማያመጣ ተማሪ ምንም ነገር አይሰራም። ጊዜው የውድድር እንደሆነ ይታወቃል። ተወዳድሮ አሸንፎ ካልተገኘ ስራ የሚባል አይ አንፈዳር ላይ እንኳን ራስ አበበ አረጋይ፣ በላይ ዘለቀ ከጎጃም፣ ተፈሪ ከመርሃ ቤቴ፣ ከቡልጋ ሌሎችም ጀግኖች መጥተው እዚህ በሮና አንፈዳር ላይ ስብሰባ ሲያደርጉ ጣሊያን ጨፌ ሶምሳ ላይ ግጥሚያ መጣ። ከአምባት ከማዶ ከዶባ ማለት ነው። ከአምባት ሲመጣ ስብሰባውን አቋረጠ። በላይ ዘለቀ አይ እኔም ሀገር እኮ ሄጄ ተበጥብጧል፣ ተከብቤያለሁ። ስለዚህስ እናንተ ይህችን ጠላት እዚች ጋር ያለችውን አጨንግፉ፣ እኔና ተፈሪ በመርሃ ቤቴ በኩል እንሻገርና ተፈሪ ይሸኘኛል፣ እኔ ወደ ጎጃም ወደዚያ ይሻገር። ለተፈሪ ላኩልኝ ለሁለተኛው ስብሰባ ተፈሪ ጋራ ከጎጃም እኔ እመጣለሁ ብሎ ተቃጥሮ የሄዱበት ኃይለኛ ጀግና የኢትዮጵያ ስመጥሩ ጀግና ኃይለ ሥላሴን ተክተው ሲመሩ የነበሩ ጀግና በመሆናቸው ይህ ስም በመሰየሙ በጣም ደስ ብሎኛል። አመሰግናለሁ።
እኔ እንኳን
ትመጫለሽ፣ የት እንገናኝ? ትምህርቱን አይማርም። በቃ ስለ ሌላ ጉዳይ ነው የሚማረው። እና ልጆቻችን ያበለግናቸው ይሄ ሳቅ አይደለም፣ በህይወታቸው ነው ልጆቻችን የምንጫወትባቸው። በቃ እኔ ሸንኮራ ከርክሬ ሁሉን ነገር ይማራል ብዬ ሰደዋለሁ፣ ግን በሞባይል እየተቸካቸኩ ነው ልጆቻችን። እኔ ደህና ነው አለ። በቃ እውነቴን ነው የምናገረው። በቃ
ለመንግስት ሰራተኛ ቢሆን ጥሩ ነው። ይችን ለመናገር እንደመጣው እሷ ቀደመችኝ፣ እኔም ብጨምርበት ሀሳቤን አልተወውም ብዬ ነው። አሁን ቅድም ያለፉት ተማሪዎች እኔም በበኩሌ የአቅሜን እሸልማቸዋለሁ። እነሱም ሊያልፉ የቻሉት ለአቅመ አዳም ስላልደረሱ ነው። ለአቅመ አዳም የደረሱት እስኪ መች አለፉ? አሁን ቅድም ይህ በጣም በእውነት የሚያሳዝን የሚያሳዝን ነው። እንግዲህ እኛ ሳርጅተናል። የሁሉ ወጣት ነገ አገር ተረካቢ መሪ ሊያጣ ነው ማለት እኮ ነው። ሁሉ ነው ገንዘባችን ያለቀው ለአስተማሪ ማለት ነው። ቅድም እነኛ ሲያልፉ ያሳለፋቸው መምህራን ለምን አብሮ ለምን አይቆምም ነበር? ከዚህ ተቤቱም ትንሽ ይችን ለመናገር ነው ያሳለፈው አስተምሮ ያበቃው እና የቤቶቹ እነኛ ወላጆቹ ባለመቅረባቸው ስተን ነው። ይሄ ያለውን አሁን እንድታሳዩን እነኚህ በቂ በቂ ጥሩ ጥሩ አስተዳደር የሚለው ተምሮ የበቃ ሞልቶ ነበር። ጥሩ ጥሩ አስተዳደር እስካሁን እንኳን ወጥቶ በደንብ ይችን ትምህርት ቤት አንድ ላይ ባለማድረጉ እንዲሁ ትምህርት ብቻ በመሆኑ በጣም አዝናለሁኝ፣ በመሀይም ቃሌ ማለት ነው። ስለዚህ አንድ ነው። እኛ ይህንን
ይህን ያላደረገ ወላጅ ነገ መምህርም ቢወቅስ የሚያመጣው ምንም ለውጥ ስለማይኖር ክትትል አድርጉ ነው። ለመምህር ብቻ ጥላችሁ እቤታችሁ ቁጭ አትበሉ ነው። ቅድም እንዳልኩት በቀጥታም በስውር ዘመድ አለ እኮ እዚህ ጋር ተከታተልልን ብትሉት ይከታተላል። ግብአት ከሰጣችሁ ያንን ግብአት ይዛችሁ ችግር ካለበት ቁጭ ብሎ መመካከር ነው ከልጁ ጋር፣ በዱላም በመቆጣትም በሌላም መልኩ ሳይሆን በመነጋገር ማስተካከል ይቻላል። ከባህሪ አንጻር ክትትል አድርጉ። ቅድም እንደተባለው እኔም መምህር ነኝና ያው ተማሪዎች ብዙ ጊዜ መምህር መቼም ክፍል ገብቶ መወጣት ያለበትን ነገር ተወጥቶ ወደ ቤቱ ነው የሚሄደው። እድሜያቸው ከፍ ያለ ተማሪዎች ባህሪያቸው ይለወጣል። ያው ሳይንሱም እንደሚለው ማለት ነው። በዚያን ወቅት የወላጅ እገዛ በጣም ይፈልጋሉ። ህፃናት ወይ ብቻ እንዳይመስሏችሁ እገዛ የሚፈልጉት፣ ባህሪያቸው ይቀየራል። ወዳልሆነ አቅጣጫ የሚሄዱበት ወቅት ነው ያ ወቅት። ስለዚህ ያን ጊዜ ቀረብ ብለን በቁጣ በዱላ ሳይሆን በምክር ወደፊት የሚገጥማቸውን ብሩህ ሁኔታና ጨለማ፣ በግራ ቢሄዱ ጨለማ፣ በቀኝ ቢሄዱ ብሩህ ሁኔታ እንደሚገጥማቸው ቁጭ አድርጎ መንገር ነው። በዛን ወቅት እነሱ ላይረዱት ይችላሉ። ስለዚህ ይህንን ምክር እንትን መስጠት መቻል አለባችሁ። አስተማሪዎቻቸውን ደግሞ በተለይ የስም ጠሪ መምህራኖቻቸውን ማነው የልጄ ስም ጠሪ ብላችሁ ውጤታቸውን ጠይቋቸው። በግልጽ ይነግሯቸዋል። ውጤቱ ወርዶ ከሆነ ይሄ ልጅ ችግር አለበት ማለት ነው። ችግር ካለበት ደግሞ መፍታት ከእናንተም ይጠበቃል ማለት ነው። ይህንን ትወስዱ ነው። ከግብአት ማሟላት አንጻር እንግዲህ እንደምታውቁት አልማ እስከ ዛሬ በጤና፣ ከትምህርት፣ ከስራ ዕድል ፈጠራ አንጻር ስራዎችን እየሰራ መጥቷል። ከዚህ ዓመት ጀምሮ ግን አልማ ሙሉ በሙሉ ስራን የሚሰራው ትምህርትና ትምህርት ላይ ብቻ፣ በተለይም ግብአቶችን ለትምህርት ቤቶች አሟልቶ ጥራቱን ከማረጋገጥ አንጻር ትልቁን ስራ የሚሰራው ትምህርትና ትምህርት ላይ ብቻ። ከዚህ ጋር በተያያዘ አርሶ አደሮች እንደምታስታውሱት ከአንድ አርሶ አደር በዚህ ዓመት 500 ብር ተሰብስቧል። ይሄ የተሰበሰበ 500 ብር የሚውለው ለማን ነው? ለትምህርት ቤቶች ነው። ማንን ጨምሮ? ይህን ትምህርት ቤት ጨምሮ።